አቦል ዜና ሰኔ 20 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ሱዳን ኢትዮጵያ ላይ እየዛተች ነው። የንግድ ባንክና የኢትዮ ቴሌኮም ስራ አስፈጻሚዎች መንግስትን ተቃወሙ። የበለጸጉት ሀገራት ለኢትዮጵያና መሰሎቿ 6 ቢሊዮን ዶላር ለመስጠት ተስማሙ። ሩሲያ ቤላሩስን ኒውክሌር ልታስታጥቅ ነው። ሱዳን ኢትዮጵያ ላይ እየዛተች ነው። የኢትዮጵያ ጦር 7 የሱዳን ወታደሮችንና አንድ ሰላማዊ ሰው በመግደል አስክሬናቸውን በአደባባይ አሳይቷል ስትል ሱዳን ከሰሰች። የሱዳን ጦር ቃል አቀባይ የኢትዮጵያ ጦር ለዚህ ድርጊቱ መልስ ይሰጣል ሲል ዝቷል። ጦሩ ትላንት ማምሻውን በሰጠው መግለጫ የኢትዮጵያ ጦር በተደጋጋሚ ጊዜ ትንኮሳ እያደረገ በትዕግስት ለማለፍ ሞክረናል፣ የአሁኑ ምት ግን ልንታገሰው ከምንችለው በላይ ነው ብሏል። አልዓለሚ ሱዳን ሚዲያ እንደዘገበው ከሆነ ግን ውጊያ በኢትዮጵያ መከላከያ ለመደረጉ ማስረጃ ማግኘት አልቻልኩም፣ ነገር ግን የአማራ ልዩ ኃይልና የሱዳን ጦር አርብ ሌሊት ሲዋጉ አድረዋል ብሏል። በሌላ ዜና የደቡብ ሱዳን ታጣቂዎች ወደ አዲሱ ደቡብ ምዕራብ ኢትዮጵያ ክልል 170 ኪሎ ሜትር ዘልቀው በመግባት አንድ የወርቅ ማዕድን ማውጫ ቦታ መቆጣጠራቸውን ሪፖርተር ጋዜጣ አስነብቧል። ታጣቂዎቹ የተቆጣጠሩትና ለአንድ ወር ያክል የወርቅ ቁፋሮ የሚያካሂዱበት ቦታ ሱሪ ወረዳ ውስጥ የሚገኝ ነው። ታጣቂዎቹ ከገቡ ጀምሮ የክልሉ ባህላዊ ወርቅ አውጪዎች ስራ ማቆማቸውን የክልሉ ጸጥታ ቢሮ ተናግሯል። ታጣቂዎቹ በአካባቢው አርብቶ አደሮች ላይ ዘረፋ ጭምር እንደሚፈጽሙ ተረጋግጧል። የንግድ ባንክና የኢትዮ ቴሌኮም ስራ አስፈጻሚዎች መንግስትን ተቃወሙ። መንግስት ግዙፍ የልማት ድርጅቶቹን ለአዲሱ የኢትዮጵያ ኢንቨስትመንት ሆልዲንግስ ኩባንያ ተጠሪ እንዲሆኑ በማድረጉ የንግድ ባንክና የኢትዮ ቴሌኮም ስራ አስፈጻሚዎች ቅሬታ አሰሙ። በውሳኔው ላይ ጥያቄ ካነሱት መካከል የኢትዮ ቴሌኮም እና የንግድ ባንክ ስራ አስፈጻሚዎች ይገኙበታል። የመንግስት የልማት ድርጅቶች በአዲሱ ኩባንያ ስር መዋቅራቸው ስኬታማ ያደርጋቸዋል የሚለው ግምት ስህተት መሆኑን የገለጡት የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ ኩባንያው ድርጅቶቹን ቀድሞ በተናጠል ማማከር ነበረበት ብለዋል። መንግስት 27 የልማት ድርጅቶቹን በኢንቨስትመንት ሆልዲንግ ስር ያዋቀረው ባለፈው ሳምንት ነበር። የበለጸጉት ሀገራት ለኢትዮጵያና መሰሎቿ 6 ቢሊዮን ዶላር ለመስጠት ተስማሙ። የበለጸጉት የቡድን 7 ሀገሮች በቀጣዩ 5 ዓመታት ለታዳጊ ሀገራት መሰረተ ልማት ግንባታ የሚውል 600 ቢሊዮን ዶላር ለማዋጣት ተስማምተዋል። አሜሪካ ብቻ 200 ሚሊዮን ዶላር ለማዋጣት ቃል ገብታለች። የመሰረተ ልማት ፕሮጀክቶቹ የአየር ንብረት ለውጥን ለመቋቋምና የጤና፣ የጾታ እኩልነትና ዲጂታል መሰረተ ልማቶችን ለማጎልበት የሚውሉ ናቸው። የቡድን 7 ሀገራት ለታዳጊ ሀገራት የመሰረተ ልማት ግንባታ የገንዘብ ድጋፍ ለማድረግ አዲስ መርሃ ግብር ይፋ ያደረጉት ቻይና በግዙፉ የመሰረተ ልማት መርሃ ግብሯ የአፍሪካ ሀገራትን ጨምሮ በታዳጊ ሀገራት ላይ ያላትን ተጽዕኖ ለመቀናቀን እንደሆነ ተገልጧል። ሩሲያ ቤላሩስን ኒውክሌር ልታስታጥቅ ነው። የቀድሞዋ የሶቪየት ህብረት አባል ሀገር የነበረችው ቤላሩስ ከዩክሬን ጋር ባለው ጦርነት ከሩሲያ ጎን ከቆሙ ሀገራት መካከል ብቸኛዋ ናት። ከቤላሩስ ውጪ ሁሉም የቀድሞቹ የሶቪየት ህብረት አባል ሀገራት ከሩሲያ በተቃራኒ ወይም ከምዕራባውያን ጎን ተሰልፈው የተለያዩ እርምጃዎችን የወሰዱ ሲሆን የምዕራባውያንን ማዕቀብ በማስፈጸም ላይ ናቸው። የቤላሩስ ፕሬዚዳንት አሌክሳንደር ሉካሽንኮ በሞስኮ ቆይታቸው ከሩሲያ አቻቸው ጋር በኔቶ ጦር ጉዳይ የተወያዩ ሲሆን ከውይይቱ በኋላም ሩሲያ ለቤላሩስ ኒውክሌር አረር ለማስታጠቅ መወሰኗን ገልጻለች። ሩሲያ ኢስካንደር ኤም የተሰኘውን ኒውክሌር ተሸካሚ ሚሳኤል በጥቂት ወራት ውስጥ ለቤላሩስ እንደምታስታጥቅ ፕሬዚዳንት ፑቲን ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።